አሁን እንግዲህ አንድ እንግዳችን ወደ መድረክ ይመጣል። ድንድርርንድርርንድርርንድርርንድርርንድርር ድንድሽ።
ያው እኛን ለማየት እዚህ በመምጣታችሁ ከልብ የመነጨ ማየት ነው የሚሸጠው።
ያው ይህን እድል ስለሰጠን የሬዲዮ ፋና ሰራተኞችን በሙሉ ደሞዛቸውን ማወቅ እንፈልጋለን። ምን ያህል አቅም ቢኖራቸውን የ20,000 ብር ውድድር ያወዳደረው ነው የሚለው። ያው እንግዲህ መደራጀት በኮብልስቶን ብቻ አይደለም፣ በኮሜዲ መደራጀት እንችላለን። እኛ እንግዲህ ብዙ ተስፋ ያለን ልጆች ነን። እኛ ቤት ሁሉም አርቲስት ነው። ዶሮአችን ራሱ አርቲስት ነች አይደል እንዴ?
እንዴት ሆኖ ነው ደግሞ ዶሮ አርቲስት ሆኖ? አልነገርከኝም። ይሄንን።
የኢየሱስ ክርስቶስ ፊልም ላይ ምጮ የኛ ዶሮ ነች። አልፋ የርቀት ትምህርት ላይ ምጮ የኛ ዶሮ ነች። ማጂ መረቅ ላይ ያለችው የኛ ዶሮ ነች። ማማ ወተት ላይ ያለችው የኛ ዶሮ ነች።
እንዴ ማማ ወተት ላይ ደግሞ ላም አይደል እንዴ ያለው?
እድገት አግኝታ ነው።
አሃ እሺ።
አዎ። እና እሱ እንግዲህ ሬዲዮ ፋና ትልቅ በር ነው የከፈተልን እና ሬዲዮ ፋና ባይኖር ኖሮ እና እሱ እንበታተን ነበር። የተዋወቅነው እሱም እንደዚህ አይነት ፍላጎት አለው እና እኔም እንደዚህ አይነት ፍላጎት አለኝ እና ለምን አብረን አንሰራም በሚል ነው ስንተዋወቅ ባስግፊያ ላይ ነበር እና እግሬን ሲረግጠኝ ሾፌሩ ፍሬን መስሎት የኔን እግር ነው እንደሚረግጠው ብዬ ቀና ብዬ ሳይ እሱ ነው። ለካ መክፈል አይወድም። እንደውም ስለ እሱ ዝና ሰምቻለሁ። ብር ማውጣት አይወድም፣ ካንጋሮ ነው፣ እጁ ኪስ ውስጥ አይደርስም ምናምን ሲባል ሰምቻለሁ። ቢበርደው ራሱ እጁን አይዘረጋም ለእሳት ሲባል ሰምቻለሁ። አይደል እንዴ?
አዎ ያው ይህን ውድድር እንዳለ የነገረችን ያው የስጋ ዘመዴ ነች እና የኔ ያጎት ልጅ የባሏ አማች ጎረቤት ተከራይቶ የነበረበት ወንድም ሰውዬ ነው የነገረችን። እና ይህ ውድድር 10,000 ብር ሽልማት አለው ሲባል ሰምተን ያው ስናሸንፍ እንከፍላለን ብለን ከብድርና ቁጠባ ተቋም 10,000 ብር ወስደናል። ለማሸነፍ መብቃታችንም እግዚአብሔር የተመሰገነ።
ያው ከብድርና ቁጠባ ተቋም በወሰድነውን ብር ምንም ማድረግ አንችልም። ወጣትነት አታለውን አልባሌ ቦታ ሄደን በተለያየ እቃ የተሞላች ሱቅ ከፍተን አሁን ትርፋማ ሆነን የ40,000 ብር ውድድር ማወዳደር እንችላለን እኛ ራሱ።
የመገናኛ ብዙኃን ተደራሽ ለሚያደርጓቸው ማህበረሰብ የመረጃ ምንጭ በመሆን ከማሳወቅ፣ ማዝናናት፣ ማስተማርና ማግባባት ተልዕኳቸው ባለፈ ለሚያገለግሉት ማህበረሰብ እድሎችን ይፈጥራሉ። ሬዲዮ ፋና ይበል የሚያሰኝ አንድ ፕሮግራም አዘጋጅቶ ነበር፣ የኮሜዲያን ውድድር። የኮሜዲ ጥበብ በሀገራችን ብዙም የዳበረ አይደለም፣ እንደ ሰፊ የባህል ወግና ማህበረሰብ ልዩነታችን ማለት ነው። በዚህ ጥበብ ላይ ታዲያ መስራት ከሚችሉ አካላት አንዱ ሚዲያ ነው። ለዚህም የቀዳሚነት ሚናውን ለአማተር ኮሜዲያን ሰጥቷል። ሂደቱ ይህን ይመስል ነበር። ሽልማቱ 10,000 ብር ነበርና።
10,000 ብር ሊገኝባቸው የሚችሉ ሌሎች መንገዶች ካሉ ብትነግሩን ብለው፣ በተለይ ደግሞ ከደረሱ በኋላ ኮሜዲ መስራት እንደማይችሉ ገምተው የተመለሱ አሉ። በዛው መጠን ደግሞ በጣም አስገራሚ ሊባሉ የሚችሉ፣ ሚዲያው እንዲወጡ ያላደረጋቸው ወይም መድረክ ያጡ በርካታ ልጆች ወጥተው የነሱ የመጨረሻ ውድድር ተደርጎ ዛሬ ለዚህ መድረክ በቅተዋል። ዋናው ዓላማ እናንተን የማሳቅ፣ ከዛ በኋላ ደግሞ እናንተ አጨብጭባችሁ ለእነዚህ ልጆች እውቅና ትሰጧቸዋላችሁ ማለት ነው። በዛሬው ዕለት እነዚህ ልጆች በዛሬው ዕለት እንተዋወቃለን ማለት ነው።
መድረክ የማግኘትና ያለማግኘት ብቻ ሳይሆን ዘውጉ እንደ ሀብቱ ሁሉ ጠንክሮ እንደ ሌሎች የኪነ ጥበብ ዘርፎች መጓዝ አለበት እምነታችን ነው።
ሰሞኑ እዚህ እግር ኳስ ጨዋታ ላይ እየተካሄደ እያለ አንድ የኔ ቢጤ በዛ ጋር ያልፉና flat screen ላይ ኳስ ጨዋታ እያዩ እያለ፣ ጎበዝ ይሄ ምንድን ነው? እዚህ ጋር የማየው ነገር ምንድን ነው? የዓለም ዋንጫ በ flat screen እየታየ ነው። አቤት አቤት፣ አይጉድ አይጉድ! የሚገርማችሁ ነገር እኮ እንደው በጣም የሚገርማችሁ ነገር አሁን ይኸው ሚስቴ ራሷ በቃ ቡሐቃ ውስጥ ስትገባ በስማም ማለቱን ትታ በማንቸስተር ማለት ጀምራለች። እውነቴን እኮ ነው። ይሄ እንደው በጣም የሚገርም ነገር እኮ ነው። እንግዲህ እንደዚህ ተሆነ ቆይ ወደ እነሱ ሲሄድ ግድ የለም በሌላ ነገር ከምጠይቃቸው ይልቅ በራሳቸው በሚወዱ ብጠይቃቸው ይሻላል ይሉና መሀል ይገባሉ። ወገኖቼ ስለ football፣ አለሞቼ ስለ football፣ ስለ ማንቸስተር ዩናይትድ፣ ስለ አርሴናል፣ ያቺ የዓለም ዋንጫ ያችን የዓለም ዋንጫ መጨፍለቅ ነበረ አናቷን በእርግጫ ይቺ አልጫ እኛ ስናደንቃት እያልን ዋካ ዋካ ስናሽሞነሙናት እንድትቀር አፍሪካ፣ እሷ ዞራ ዞራ አውሮፓ ናት ለካ ይቺ ሾካካ።
ኃላፊ ንገሩት አደራ፣ ለፊፋ ኃላፊ ንገሩት አደራ፣ ሰው እንደ መኪና ቀልጦ ከተጠራ እኔ ተጨፍልቄ ሮኒ እንዲሰራ ልጨፍላ አለሞቼ ስለ football አንዳንድ ስፖርተኞች ኮከብ ጎል አግቢዎች ሁኑልን ሲባሉ ሶስት ሚስት አግብተው ሃትሪክ ይሰራሉ።
የዝግጅቱ አንድ አካል የነበረው ስለ ኮሜዲ አጠቃላይ ጥናታዊ ጽሑፍ ቀርቦ መወያየት ነበር። ጥናቱ ሳቅን በኮሜዲ የምናጭርበትን አንድ መንገድ በምሳሌ መጥቀስ የኮሜዲን ምንነት ያስቀምጣል።
በመንገድ ላይ አንድ በእድሜም በአካልም ግዙፍ የሆነ ሰው በእድሜም በአካልም ትንሽ የሆነ ልጅ ድንጋይ ይዞ እያባረረ እየተመለከትን ነው እንበል። በመጀመሪያ ወደ አእምሯችን የሚመጣብን ይሄን የሚያክል ሰውዬ ለምን በአደባባይ ይሄን የሚያክል ትንሽ ልጅ በእልህ ያባርራል የሚል ጥያቄ ነው። ሰውየው ላይም የመታዘብ የሞራል ጥያቄ ያጭርብናል። ከዛ ቀጥሎ የሚመጣው ልጁ ላይ ምን አይነት አደጋ ይደርስበት ይሆን የሚል የጭንቀት ሀሳብ ነው። ድንገት ግን ሰውየው የሙዝ ልጣጭ አዳለጠውና በአፍጢሙ ተደፋ። የምንተፈቱንም ተንደፍድፎ ተነሳና ተሰብስቦ የሚያየውን ሰው ላለማየት ተቅለሰለሰ እንበል። በዚህ ጊዜ ሳናስበው ሳቅ ደርሶብን ወይም ጨርሶም ፈንድቶም ሊወጣ ይችላል። ይህ ስሜት የተፈጠረብን ምክንያት ሳቅ የተባለው ነገር እንዴት እንደሚፈጠር ብሎም ኮሜዲ የሚባለው ነገር የሚፈጠርበትን አብይ ነጥቦች ያመጣልናል። አንደኛ፣ ሰውየው በአደባባይ የፈጸመው ተግባር ስህተት ነው ብለን በማመናችን በአንዳች መልክ መታረሙን ተመኝተነዋል በቅጽበት። እርማቱም እፍረት ማከናነቡ እንጂ የሚጨክን አለመሆኑ ነው። ሰውየው ወድቆ ቢቀር ለምሳሌ ትራጀዲ ነው እንጂ ኮሜዲ አይሆንም። በዛ መልክ ማለቁ ክፉ ውጤት ስለሌለው ሂስ ስለሰጠ ሳቅ ያጭራል። ሁለተኛ፣ ቅድም እንዳልኩት ሰውየው ግዙፍ ነው በእድሜም በምንም፣ ልጁ ትንሽ ነው በእድሜም በአካልም። የሁለቱ opposite መሆን ግን በአንድ ቦታ ላይ በጠብ situation ውስጥ መገኘት በራሱ የሳቅ ምንጭ የሚሰጥ ነው። አራተኛ፣ ሰውየው ስህተቱን ለማረም ያደረገው ቅጽበታዊ ድርጊት፣ ድንገት ብድግ ብሎ ለመቅለስለስ ያደረገው ነገር ያ ስህተቱን መቀበሉን ስለሚያሳየን ነው። እነኚህ ተራ በዕለት ተዕለት ሕይወታችን ውስጥ የሚያጋጥሙን የሳቅ ምንጭ መሰረቶች ናቸው።
አንድ ጓደኛዬ እንዴት ነው ትዳር አለህ አለኝ። ምን ነው አይኔም ባይኔ ያለው ብዬ ችግሬም ባይኔ ልይ እንዴ? የዛሬ ልጅ እኮ ማለት አሮጌ መኪና ነው፣ ወጪ ብቻ። እኔ ስወለድ አባባ ብዬ ነው። የዛሬ ልጅ apple ነው የሚለው apple። ማን በገዛ እጁ ያብዳል? በእኛ ጊዜ ፖፖ የለ፣ እናታችን እግር ላይ ቁንጯችንን ተይዘን ጨርስ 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 ተብለን ስንታዘል ስንታዘል በአንሶላ ታዝለን ጋቢ ኦክስጂን ከራሳችን ነው፣ አንሞትም። ያሁን ልጅ ሲታዘል እንደ ካንጋሮ ፊት ለፊት እናቱን ይገመግማል። በእኛ ጊዜ ምግብ ከሌለ እራት ስንጠይቅ አያጅቡ መጣ ጥቅልል ብለን እንተኛለን። ያሁን ልጅ ጅቡን ሌው ዳድዬ ጅቡን ሌው። በእኛ ጊዜ በድፍረት 10 ልጅ ይወለድና ትምህርት ቤቱም የኔታ ጋ ነው። ወንበር ከራስ፣ ስንጥር ከራስ፣ ፊደል ከራስ፣ አገልግል የጠርሙስ ውሃ።
ስሜ ልጅ ያሬድ ይባላል።
ዛሬ በሬዲዮ ፋና ባዘጋጀው የኮሜዲያን ውድድር ላይ ተሳታፊ ነህ። እንዴት ነው? ምን ይመስል ነበር ውድድሩ?
በጣም እኔ ሰዓሊ ነኝ። ሙዚቃ እሰራለሁ። አሁን ክሊፕ እየሰራው ነው። ግጥም እጽፋለሁ እና ኮሜዲው ላይ ብዙ መስራት የምችል አይመስለኝም ነበረ።
እና ይሄ ሬዲዮ ፋና ባዘጋጀው ውድድር ላይ ምን ያህል መስራት እንደምችል አየሁት እና በጣም ደስ ብሎኛል በዚህ ውድድር።
እንግዲህ አውደ ዓመት ማለት እንግዲህ ዘመድ ከዘመድ የሚጠራራበት፣ የኔ አባት ብዙ ዘመዶች ይጠራል። በጣም ስለሚጠራ ringtone ነው የሚሉት። እና የኔ አባት ሁል ጊዜ ሰው ስለሚጠራ አንዳንዴ ይጠራል ይጠራል አይነሳም ስሙ በጥሩ ነገር። እና ያው አውደ ዓመት ሲመጣ ደስ የሚለው ዘመድ ከዘመድ ይጠራራል። የተጣላም ካለ ደግሞ ጠጥቶ እንደገና ይጣላል ምናምን። አውደ ዓመት ብዙ ደስ ይላል። የአውደ ዓመት ሙዚቃዎች ስሰማ ብዙ ነገሮች ናቸው ጭንቅላቴን የሚጭሩኝ። Touch screen ጭንቅላቴን ይነኩኛል በጣም አይደል እንዴ?
አዎ፣ ያው አውደ ዓመትን አውደ ዓመት ሸተናል ሲል ትንሽ ተሰማኝ። ኦና ኦና ነው የሸተት ነው እንጂ አውደ ዓመት አውደ ዓመት አልሸተትንም። እናም ያው የአውደ ዓመት ዘፈን ምንድን ነው ትዝ የሚል አንተን የሚነካ ነገር?
የአውደ ዓመት ሙዚቃማ የታወቀ ነው የሚነካኝ እንዳለ አንድ የአውደ ዓመት ዘፈን ነው። አሽከርክር ትደርሳለህ ረጋ ብለህ ልጆችህን ልጆችሽን ብታሳርፊያቸው ይሻላል እየሰደቡኝ ነው። በቃ ብዙ ሙዚቃዎች አሉ ስለ አውደ ዓመት የተዘፈኑ።
ይሄ እኮ ስለ ትራፊክ አደጋ ነው እንጂ ስለ አውደ ዓመት አይደለም። ለምን ህብረተሰቡን እንትን ትለዋለህ፣ ትበክለዋለህ?
አይደለም እኮ ጠጥተው የሚያሽከረክሩ ስላሉ መልእክት ለማስተላለፍ ፈልጌ ነው። አንተሳ በምን ትዝ ይልሃል?
ያው እኔ አውደ ዓመት እንኳን ትንሽ እንዲህ የሚጭርብኝ አንድ ነገር አለ። እናቴ ያው ቅሽቅሽ ያደርጋታል። ልክ አዎ። እና ሰው ዘመዶችን ትጠራለች። ብዙ ሰው ጠራች እና የመጡት እንግዳው እንዳለ ተለቃቅሞ ነው የመጡት። ብዙ ነው ከልጃቸው ጋር ያልተባሉትን መጡና የእኛን ጠረጴዛ ታውቀዋለህ? ያን የሚያክል ጠረጴዛ ላይ ባሮ ሽንኩርት የምታክል ስጋ ተቀምጣለች። እና አመት በዓል መፍቻ ነው የተባለው። እንዲሁም ብዙዎች የመሰላቸው መፍቻ እቺ የእንትን መፍቻ
የመኪና
አዎ፣ የመኪና መፍቻ ነው የመሰለቻቸው። ከዛ እሱን ለሱ እኔ ሌላ ምንም አልገረመኝም። ስድስት አምቦሃና ሶስት አዋዜ ተቀምጣል ለዛች ባሮ ለምታክል ስጋ።
ወይ ጉድ ወይ ጉድ ወይ ጉድ! እንደውም እኮ እናት ዘንድሮ በግ የሚገዙበት ብር ስለሌላቸው የእንቁጣጣሽ ፎርም ስዕሉን ቢገዙ ይሻላቸዋል ሲባል ሰምቼ።
እኔም እሱ እኮ አይደል እሱ ነው ያናደደኝ። እና ያው ለዛች ስጋ ሁሉም አንዳንድ እንደጎረሰ pose የተደረገ ነው የሚመስለው ቀጥ። ከዛችን ስጋ በልተው ሶስት ሶስት አምቧ ሂድ አድካ አከፋፍላለችኝ። አረ mother ይደብራል ስላት አከፋፍል ምን አገባ። አረ ያ ሰውዬ ከፍቼ ለሶስት አምቧ እያየሁት እኮ ጫማ ክሩ ተፈታ፣ ውስጡ አልተበተነም አልኳት። ጫማ ክሩ ነው የተበተነው አልኳት።